ድሬቲዩብ ሚዲያ በዛሬው የማለዳ የዜና እወጃው ኢትዮጵያ በአሜሪካዊ ዜጋ ላይ ለፈጸመችው ስለላና የሳይበር ጥቃት ተጠያቂ መሆን አለባት ተባለ። የአዲስ ስታንዳርድ መጽሔት ህትመት አቆመ። የአፍሪካ ህብረት ኮሚሽን ሊቀመንበር ኢትዮጵያ ውስጥ ለተፈጠረው ፖለቲካዊ ቀውስ መፍትሄው በኢትዮጵያውያን እጅ ነው አሉ። ከካሌ ስደተኞች መካከል 20% የሚሆኑት ኢትዮጵያውያንና ኤርትራውያን እንደሆኑ ተገለጸ። የአውሮፓ ህብረት ለኢትዮጵያ የ22.5 ሚሊዮን ዩሮ ድጋፍ ሊያደርግ ነው። ኃይሌ ገብረስላሴ ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንትነት እንደሚወዳደር አስታወቀ። የሚሉትን ሁነኛ ወሬዎች የሚያስቃኘን ይሆናል። በቅድሚያ ኤሌክትሮኒክ ፍሮንቲር ፋውንዴሽን ኢትዮጵያ በአሜሪካዊ ዜጋ ላይ ለፈጸመችው የመረጃ መረብ ስለላና የሳይበር ጥቃት ተጠያቂ መሆን አለባት ሲል ለአሜሪካ ፍርድ ቤት አቤቱታውን አሰምቷል። የአሜሪካ ዜግነት ያላቸውና በትውልድ ኢትዮጵያዊ የሆኑ ሰዎችን ጉዳይ ለችሎት ይዞ የቀረበው ኤሌክትሮኒክ ፍሮንቲር ፋውንዴሽን የኢትዮጵያ መንግስት የአሜሪካንን ሕግ ጥሶ ዜጎቻችን በሆኑ ሰዎች ላይ የሳይበር ጥቃት አድርሷል በሚል ክሱን አሰምቷል። ኢትዮጵያ በሰብአዊና በግለሰብ ነጻነት አያያዝ መጥፎ ሪከርዶች ያላት አገር መሆኗን የተናገረው ድርጅቱ በዜጎቿ ላይ የመረጃ መረብ ጠለፋ ለማድረግ የሚረዱ የቴክኖሎጂ ውጤቶችን ሀገሪቱ በሰፊው ትገዛለች በማለትም ወንጅሏል። የአዲስ ስታንዳርድ መጽሔት ህትመት አቆመ። በእንግሊዝኛ እየታተመ አንባቢያን እጅ ዘንድ በየወሩ መግባት ከጀመረ 5 ዓመት የደፈነው አዲስ ስታንዳርድ መጽሔት በኢትዮጵያ ከታወጀው የአስቸኳይ ጊዜ አዋጅ ጋር በተያያዘ ምክንያት ከዚህ ወር ጀምሮ እንደማይታተም ባወጣው የጽሑፍ መግለጫ አስታውቋል። እንደ መግለጫው አዲስ ስታንዳርድ ወርሃዊ መጽሔት በማተሚያ ቤት የህትመት ችግር ከህትመት ይቋረጥ እንጂ በድረገጽ የሚያስነብበውን መጣጥፉን አጠናክሮ እንደሚቀጥል ዶቼ ቬሌ የአማርኛ ቋንቋ ክፍል ትላንት ማምሻውን ሲዘግብ፣ የአሜሪካ ድምፅ በበኩሉ በኢትዮጵያ የሚታተመው አዲስ ስታንዳርድ መጽሔት ከያዝነው የጥቅምት ወር ጀምሮ የህትመት ስርጭቱን እንደሚያቆም መገደዱን አስታውቋል። በኢትዮጵያ የተላለፈው የአስቸኳይ ጊዜ አዋጅ በማተሚያ ቤቶች ላይ የፈጠረው ፍራቻና ስጋት ለአሳታሚዎች ራስ ምታት እየሆነባቸው እንደሆነ የአዲስ ስታንዳርድ መጽሔት ዋና አዘጋጅ ጸዳለ ለማ ለቪኦኤ ገልጻለች ሲል ድሬቲዩብ ሚዲያም በቅርቡ ተግባራዊ የተደረገውን የአስቸኳይ ጊዜ አዋጅ ተከትሎ በኢትዮጵያ ከፍተኛ ሽያጭ ካላቸው መጽሔቶች ተርታ የሚሰለፈው አዲስ ስታንዳርድ ህትመቱን ሊያቆም እንደሆነ ገልጿል ሲል ዘግቧል። የአፍሪካ ህብረት ኮሚሽን ሊቀመንበር ኢትዮጵያ ውስጥ ለተፈጠረው ፖለቲካዊ ቀውስ መፍትሄው በኢትዮጵያውያን እጅ ነው ብለዋል። በደቡብ አፍሪካ ፕሪቶሪያ ከተማ በመካሄድ ላይ ባለው የአፍሪካ ጋዜጠኞችና ኤዲተሮች መድረክ በተከፈተበት ወቅት የአፍሪካ ህብረት ኮሚሽን ሊቀመንበር ዶክተር ዱላሚኒ ዙማ ስለ ወቅቱ የኢትዮጵያ ፖለቲካዊ ቀውስና የአፍሪካ ህብረት ሚና ምንነት ጥያቄ ቀርቦላቸው እንደተናገሩት ኢትዮጵያ ውስጥ ለተፈጠረው ፖለቲካዊ ቀውስ መፍትሄው በኢትዮጵያውያን እጅ ነው ሲሉ ተናግረዋል። ዱላሚኒ ዙማ ይህንኑ ችግር በተመለከተ ከኢትዮጵያ መንግስት ጋር እንደሚነጋገሩም አስታውቀዋል ሲል ዶቼ ቬሌ ትላንት ማምሻውን ዘግቧል። ከካሌ ስደተኞች መካከል 20% የሚሆኑት ኢትዮጵያውያንና ኤርትራውያን እንደሆኑ ተገልጿል። ካሌ ከምትባለው የፈረንሳይ ሰሜናዊ ወደብ አቅራቢያ ከሚገኘውና The Jungle ወይም ጫካው ተብሎ በሚጠራው የስደተኞች መጠለያ መንደር ውስጥ እስከ 10 ሺህ የሚደርሱ ስደተኞች እንደነበሩ፣ ከእነዚህም ውስጥ ወደ 2 ሺህ የሚጠጉት ከ18 ዓመት በታች መሆናቸውን የተባበሩት መንግስታት የስደተኞች ኮሚሽን የስደተኞች ዝውውር ታዛቢ ገልጸዋል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን አጥኚ በተለይ በዚች የፈረንሳይ ሰሜናዊ ወደብ አቅራቢያ ካሌ በተባለች ቦታ የሚገኘው ጫካው የተባለው የስደተኞች መንደር ስደተኞች የምዝገባና መልሶ ማስፈር ሂደት ታዛቢ የሆኑት አቶ ካሊድ አብዱ ለአሜሪካ ድምፅ ለትግርኛ ቋንቋ አገልግሎት በሰጡት ቃለ ምልልስ በስደተኞቹ መንደር ከሚገኙ ስደተኞች መካከል 20% የሚሆኑት ኢትዮጵያዊና ኤርትራውያን እንደሆኑ ገልጸዋል። ስደተኞቹ ፈረንሳይ ውስጥ ወደሚገኙ ወደ ተለያዩ 480 ስደተኛ ካምፖች እየተዘዋወሩ እንደሚገኙ ታውቋል ሲል ትላንት ማምሻውን የአሜሪካ ድምፅ ዘግቧል።
የአውሮፓ ህብረት በምስራቅ አፍሪካ በአየር ንብረት መዛባት ሳቢያ የተከሰተውን ድርቅ ለመቋቋምና የምግብ ዋስትናን ለማረጋገጥ 66.5 ሚሊዮን ዩሮ ድጋፍ ሊያደርግ መሆኑ ተሰምቷል። ድጋፉ ኢትዮጵያን ጨምሮ ለሶማሊያ፣ ሱዳንና ደቡብ ሱዳን የሚውል መሆኑም ታውቋል። ህብረቱ ይፋ ባደረገው መረጃ መሰረት ከአጠቃላዩ ድጋፍ ለኢትዮጵያ 22.5፣ ለሶማሊያ 8፣ ለሱዳን 8 እንዲሁም ለደቡብ ሱዳን 28 ሚሊዮን ዩሮ ይደርሳቸዋል። የህብረቱ ዓለም አቀፍ ትብብርና ልማት ኮሚሽነር ኒቪን ሚሚካ ድጋፉ ለአየር ንብረት ለውጥ ተጋላጭ የሆኑ የህብረተሰብ ክፍሎች በአጭርና በረጅም ጊዜ እንዲረዱ ለማድረግ ነው ብለዋል። የሚደረገው ድጋፍ ለሰብአዊ እርዳታ መልሶ ለማቋቋምና እንዲያለሙ ለማድረግ አስተዋጽኦ እንደሚኖረውም ገልጸዋል። ከድርቅና የአየር ንብረት ለውጥ ጋር ተያይዘው የሚመጡ ችግሮች በቀጠናው በርካቶች እንዲፈናቀሉ ምክንያት ሆኗል። የአውሮፓ ህብረት አህጉራዊ ልማትን ለመደገፍና በሰሜንና በአፍሪካ ቀንድ ሀገራት ስደትን ለመከላከል ከ75 ሚሊዮን ዩሮ በላይ በመመደብ የልማት ፕሮጀክቶችን እየደገፈ እንደሆነ ይታወቃል። በተለይ ከ2 ዓመት በፊት ለግብርና፣ ለምግብ፣ ለጤና፣ ለኃይል አቅርቦት፣ ለመንገድና ለሌሎች መሰረተ ልማት ዘርፎች የሚውልና እስከ አውሮፓውያኑ 2020 የሚቆይ የ745 ሚሊዮን ዩሮ ለኢትዮጵያ ድጋፍ እንደሚያደርግ መግለጹ ይታወሳል ሲል ትላንት ማምሻውን የኢትዮጵያ ዜና አገልግሎት ዘግቧል። በመጨረሻም የትራኩ ንጉሱ ኃይሌ ገብረስላሴ ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንትነት እንደሚወዳደር አስታውቋል። ኃይሌ ለመንግስት ሚዲያ ኢቢሲ እንደተናገረው ከሆነ የአዲስ አበባ አትሌቲክስ ፌዴሬሽንን ወክዬ ለብሔራዊ ፌዴሬሽን ፕሬዝደንትነት እፎካከራለሁ ማለቱ ተዘግቧል። ኃይሌ የኢትዮጵያ አትሌቲክስን ከገባበት የውጤት ቀውስ ለማውጣት እጥራለሁ ማለቱ የተሰማ ሲሆን ከዶፒንግ ጋር በተያያዘ ስፖርቱ የገጠመውን ችግሮችም እፈታለሁ ማለቱ ተሰምቷል። የድሬ ቲዩብ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።